ውድና ክቡራት የኢትዮ ኒውስ ቤተሰቦች እንደምን አላችሁ? ዛሬ ሁላችንን በምንጠይቀውና በወሳኝ ርዕስ ተገናኝተናል። አብዛኛው ተማሪ ያነበበው ነገር ይረሳል። ስለዚህም ነው ይህ ቪዲዮ የተዘጋጀው። በዚህ ቪዲዮ ላይ ያነበብነው ነገር እንዳንረሳ እና እንድናስታውስ የሚያደርጉን አምስት ወሳኝ ምስጢሮችን እነግራችኋለሁ። ከእነዚህ መካከል አንደኛና ዋነኛው ክለሳ ነው። ይህ ማለት አንድ ጽሑፍን ወይም መጽሐፍን አንብባችሁ ከጨረሳችሁ በኋላ ቢያንስ በ48 ሰዓታትና ከሳምንት በኋላ ድጋሚ መከለሳችሁን እንዳትረሱ። ይህን ስታደርጉ ከግማሽ በላይ የተረሱ መረጃዎችን በድጋሚ ታገኛላችሁ። ይህን ስታደርጉ ያነበባችሁት ነገር ከጭንቅላታችሁ እንዳይጠፋ ከፍተኛ ስራን ይሰራል። ሁለተኛ፣ በእረፍት ማጥናት ወይም Pomodoro technique። ይህ አይነት ዘዴ አንድ ያነበብነው ነገር ከአእምሯችን እንዳይጠፋ ያደርጋል። ይህም ማለት ከ45 ደቂቃ ጥናት በኋላ የ15 ደቂቃ እረፍት መውሰድ ማለት ነው። ምክንያቱም ጭንቅላታችን በአንድ ጊዜ ከብዙ መረጃዎች ይልቅ ጥቂት መረጃዎችን የመመዝገብ አቅሙ ከፍተኛ ስለሆነ ነው። ይህን ስታደርጉ ጭንቅላታችሁ ከእረፍት በኋላ ለምታነቡት ትምህርት ብቁ ይሆናል። ሶስተኛ፣ ማስታወሻ መያዝና መጠቀም። ማስታወሻ መያዝና መጠቀም ያነበብነው ነገር ከጭንቅላታችን እንዳይጠፋ ከሚያደርጉ ነገሮች አንዱ ነው። ምክንያቱም ማስታወሻ ስንይዝ አሳጥረን ስለምንወስድ ለማንበብ ቀላል ይሆናል። በመቀጠልም ቁልፍ ቃላትን ስለምንጠቀም ስለዚህ የምናነበውን ነገር የመስራት አቅማችን ዝቅ ይላል ማለት ነው። አራተኛ፣ የትምህርት አይነት መቀየር። ይህም ማለት ቢያንስ በየ2 ሰዓቱ የትምህርት አይነቱን መቀየር አትርሱ። ምክንያቱም አንድ የትምህርት አይነት አብዝተን ስናነብ እየተሰላቸን እንሄዳለን። ስለዚህ ተሰላችተን ያነበብነው ነገር ደግሞ የማስታወስ አቅማችን የወረደ ነው። ስለዚህ የምታነቡትን የትምህርት አይነት በመቀየር የምርታማነት አቅማችሁን ከፍ ማድረግ ትችላላችሁ። አምስተኛ፣ እንቅልፍ። ይህን ስታደርጉና በቂ እንቅልፍ ስታገኙ የማስታወስ አቅማችሁ ከፍ ይላል። ስለዚህ ከመተኛታችሁ በፊት ወይም ተኝታችሁ ከተነሳችሁ በኋላ ማንበባችሁን ወይም ማጥናታችሁን እንዳትረሱ። ጊዜ የለኝም የምትሉ ከሆነ ደግሞ ጥቂት ደቂቃ nap ማድረጋችሁን እንዳትረሱ። ይህን ቪዲዮ like በማድረግ ለሌሎች እንዲደርስ ማበረታታት እንዳትረሱ። በተጨማሪ ደግሞ ከዚህ ቻናል እጠቀማለሁ ብላችሁ የምታስቡ ከሆነ ደግሞ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ እያልኩ በሌላና በአዲስ ቪዲዮ እስክንገናኝ ድረስ ቻው ቻው።